ክፍል 2 ይቀጥላል።
የሚለው ትምህርት እንቀጥላለን።
ፊደሎችን ደግማችሁ ጻፉ። ደግመን የምንጽፈው ፊደሎች በሰንጠረዥ ውስጥ የተቀመጡልን። ስለዚህ የአን ዝርያ እስኪ አብረን እንቁጠር። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ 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 አ እያልን ወደ ታች እንጽፋለን። ኡ፣ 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 ኡ። በዚህ መሰረት እስከ ኦ ድረስ ምን እናደርጋለን? ደጋግመን እንጽፋለን ማለት ነው። የሚቀጥለው የስዕሉን ስም ጻፉ ይላል። የመጀመሪያው ስዕል አይን፣ ኤሊ፣ እንቁላል፣ አዞ። አይንን እያያችሁት ነው። አ ይ ን ብለን እንጽፋለን ማለት ነው። ኤ ሊ እንደዚህ እያልን የቀሩትን ስዕሎች ስያሜ ምን እናደርጋለን? እንጽፋለን ማለት ነው። ወደሚቀጥለው መልመጃችን ስንሄድ ልዩ የሆነውን አክብቡ። አ፣ ኡ፣ ኢ፣ ሄ፣ ኤ፣ እ፣ ኦ። አ ማለት አሁን ያነበብነው አ ባለ ሁለት እግሩ ፊደል ነው። እሺ፣ ባለ ሁለት እግሩ አ ፊደል ውስጥ ያለ ዝርያው የገባው ፊደል ማን ነው? ከባለ አንድ እግር ከኃይሉ ሀ ዝርያ የሆነው ሄ ነው። ስለዚህ ሄን ምን እናደርጋለን? እናከባለን ማለት ነው። ሁለተኛው ፊደል ተ፣ ቱ፣ ሪ፣ ታ፣ ቴ፣ ት፣ ቶ። ተ ዝርያ ውስጥ ያለ ዝርያው የገባ ፊደል ማን ነው? ሪ። ሪ ምን እናደርጋለን? እናከባለን። በዚህ መሰረት የበና ቸ የአይኑ አ ዝርያዎችን አንብበን ያለ ዝርያው የገቡትን ምን እናደርጋለን? እናከባለን። የስዕሉን ስም የመጀመሪያ ፊደል ጻፉ። አይን፣ ኤሊ፣ አዞ፣ እንቁላል። አይን። የአይን የመጀመሪያ ፊደል ማን ነው? አ። አይኑ አ ማለት ነው። አ። ኤሊን ኤ። እንደዚህ እያልን የቀሩትን ስዕሎች የመጀመሪያ ፊደል እንጽፋለን። ወደሚቀጥለው መልመጃ እንሻገር። የሚቀጥለው መልመጃችን ስዕሉን ከስሙ ጋር አዛምዱ ይላል። ስዕሉን ከስሙ ጋር አዛምዱ። በግራ በኩል ስዕሉ በቁጥር ተቀምጦልናል። በቀኝ በኩል ደግሞ ስያሜው ተቀምጧል ማለት ነው። ስለዚህ ስያሜው አጠገብ ባለው ክፍት ቦታ ላይ ምን እናደርጋለን? የስዕሉን ቁጥር ወስደን ምን እናደርጋለን? እንጽፋለን። ስንጽፍ ግን በደንብ ስዕሎችን ምን ማድረግ አለብን? ማየት ይጠበቅብናል። ከዛ በኋላ ወስደን ቁጥሩን እናስቀምጣለን። እስኪ ስዕሎችን አብረን እንያቸው። አዞ፣ እንቁላል፣ ኦ፣ አይን፣ ኢ፣ ኤሊ፣ ኡ። ስያሜያቸው ኦ እንቁላል፣ ኤሊ፣ ኡ፣ አይን፣ አዞ፣ ኢ። ስለዚህ ኦ የተቀመጠበት ስዕል ቁጥር ስንት ነው? 3 ቁጥር። 3 ቁጥርን ወስደን ምን እናደርጋለን? 3 ቁጥርን ወስደን ኦ ጋ እናስቀምጣለን ማለት ነው። እንቁላል 2 ቁጥር ላይ ነው። እንቁላልን 2 ቁጥርን ወስደን እንቁላል የሚለው ስያሜ ጋር ወስደን እናስቀምጣለን ማለት ነው። ወደሚቀጥለው መልመጃችን ስንሄድ
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።